የአልኢኽዋን አልሙስሊሙን አቂዳ ምንድን ነው? في باب أسماء وصفات ማለት ነው ወይ ደግሞ ኡሉህያ ላይ አቂዳቸው ምንድን ነው ከተባለ አንድ መልስ አለ? የለም። ምክንያቱም እነሱ ውስጥ የተለያየ አቂዳ አለ። የተለያየ የአቂዳ ባለቤት ተሰብስቧል። አቂዳቸውን በተመለከተ አቂዳቸው ይሄ ነው ብለህ አትልም። ድብልቅልቅ ያለ ጀህምይ ልታገኝ ትችላለህ፣ ሙዕተዚልይ ልታገኝ ትችላለህ፣ አሽዓሪ፣ ማቱሪዲ፣ ተብሊጊ إلى آخره። አጠቃላይ ዑለማ እንደሚሉት በላ የሚባለው በሙሉ የተሰበሰበበት ቡድን ነው አልኢኽዋን አልሙስሊሙን ማለት ነው። በላ የሚባለው በሙሉ ተሰብስቦበታል። ሐታ እንኳን አንዳንድ ወቅት ላይ ክርስቲያኖችን ጭምር አስገብተው ነበር መሪዎቻቸው ውስጥ ማለት ነው። የኢኽዋን አቋም ይሄው ነው። እንግዲህ ወደ ሱሩርዮች ስትመጣ ምን አይነት አቋም አላቸው ሱሩርዮች? አቂዳን ያስተምራሉ፣ ተውሂድን ያስተምራሉ። ነገር ግን ይህንን በሚያደርጉ ጊዜ የራሳቸው ግብ አላቸው። እና ሼክ ሱለይማን ሩሐይሊና ሌሎችም እንደሚሉት ማለት ነው። አቂዳን በትክክል ያስተማረ በሙሉ ሰለፊ ነው አይባልም። ልብ በሉ። አስማኡ ሲፋት ላይ ቀጥተኛ የሆነ የአህሉ ሱና ወልጀማዓ አቋም ሊኖረው ይችላል። አስማኡ ሲፋት ላይ የአህሉ ሱና ወልጀማዓ አቋም ሊኖረው ይችላል። ነገር ግን የተለያዩ የጥመት አንጃዎችን በተመለከተ አቋሙ ኢኽዋኒ ይሆናል። አንዳንዶች እዚህ ሀገር ላይ ምን እንዳሉት፣ ሀገራችን ላይ ያለ ሙስሊም በሙሉ ሱኒ ነው ብለው እንዳሉት ማለት ነው። ግን አስማኡ ሲፋት ላይ ስትጠይቀው ተገቢ መልስ ልታገኝ ትችላለህ። አላህ ስብሓነሁ ወተዓላ ከአርሹ በላይ ነው ብሎ ያለ በሙሉ ሱኒ ሰለፊ ነው ተብሎ ሊታሰብ አይገባውም። ምንም እንኳ ይሄ ትልቅ ምልክት ቢሆንም ማለት ነው። መንሃጃቸው ምን እንደሚመስል ማወቅ አለብን። ቢድዓ ላይ ያላቸው አቋም፣ የቢድዓ ሰዎች ላይ አንጃዎች ላይ ያላቸው አቋም ምን ይመስላል? አንዳንዱ በቢድዓ ግለሰቦችና አንጃዎች ላይ የሚደረጉ ንግግሮችን ያጣጥላል። ስራችሁ ይሄ ብቻ ነው እንዴ ብሎ ይላል። ስራችን ይሄ ብቻ አይደለም፣ ሊሆንም አይገባም። ከስራዎቻችን ውስጥ ከትልልቅ ስራዎቻችን ውስጥ ግን አንዱ ይሄ ነው። የቢድዓ ግለሰቦችና አንጃዎች ላይ መናገር፣ ቢድዓ ላይ መናገር፣ ከነሱ ማስጠንቀቅ ከትልልቅ ስራዎች ውስጥ ነው። በል ዑለማ እንደሚናገሩት መስፈርቶች እስከተጠበቁ ድረስ ጂሃድ في سبيل الله ነው። طيب፣